በሀገራዊ የሰላም ጉዳይ ቀዳሚ ሚና ያላቸውን እናቶች፣ አባቶች፣ የሀገር ሽማግሌዎችና መንግስታዊ የስራ ኃላፊዎችን በማሳተፍ የተካሄደው አምስተኛው ስለ ኢትዮጵያ የውይይት መድረክ የኢትዮጵያን በአሸናፊነት መሻገር መሪ ሀሳቡ አድርጓል።
ኢትዮጵያም እንደዚሁ ነች። በእናቶች ፍቅር፣ በገበሬ ብርታት፣ በአሻጋሪዎች ትጋት ለብዙ ሺህ ዘመናት መጥታለች። እያሸነፈችም ትሻገራለች። ገበሬዎች፣ አርብቶ አደሮች፣ እናቶች፣ አሻጋሪዎች ሁላችሁ እንኳን ደህና መጣችሁ።
ሰላም፣ ዲሞክራሲና እውነተኛ የፌዴራሊዝም ስርዓት ግንባታ ላይ ያተኮረውን ምክክር የመሩት የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው ሰላም የሁሉም መሰረት መሆኑን ተረድቶ ሰላማዊ አብሮነትን ለማረጋገጥ መስራት ይገባል ብለዋል። ብዙ ዋጋ የተከፈለበት ዲሞክራሲን ማሳደግም የምርጫ ጉዳይ እንደማይሆን ጠቁመዋል።
ዴሞክራሲ ደግሞ የብዙ የኢትዮጵያውያን የተጋድሎ ጥያቄ የነበረ ጉዳይ ስለሆነ ምናልባት ይሄ generation አሁን አዲሱ ትውልድ ወደዛ እየተሸጋገረ ባለበት ወቅት ለዛም ነው ይሄ ሁሉ ፈተና እየደረሰ ያለውና ዴሞክራሲ እጅግ ወሳኝ ነው። ፌዴራሊዝም በሀገራችን እውነተኛ ፌዴራሊዝም መኖሩ ደግሞ ካለን ብዝሃነት አኳያ እጅግ ወሳኝ ነው።
በመድረኩ የመወያያ ጽሑፍ ያቀረቡት አንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ በአገሪቱ ሰላምን እውን የማድረግ ጉዳይ ትልቅ የቤት ስራ ሆኖ የቀጠለ መሆኑን አስረድተዋል። ኢትዮጵያ ያላት ጂኦፖለቲካዊ ተፈላጊነት ሌላኛው የፍላጎቶች ግጭት ምክንያት ነው ብለዋል።
የውስጡ አምባገነናዊ የሆነ ቡድን እኔ ካልኩት አገር ትፍረስ፣ ይህንን አገር ለማፍረስ የማንገባበት ገደል የለም ብሎ የሚናገሩ በጣም ነውረኛ የሆኑ ዜጎች የተፈጠሩባት አገር ናት ኢትዮጵያ። ከውጫዊ ተጽዕኖዎች አንድ ነገር ማንሳት ፈልጋለሁ። ኢትዮጵያ ታላቅ እና ታዋቂ አገር ናት። ይሄ ታላቅነቷና ታዋቂነቷ ችግር ላይ ጥሏታል። ለምንድን ነው? የዓለም ሀያላን ሁሉ ሊቀራመቷት ይፈልጋሉ፣ ሊወዳጇት ይፈልጋሉ። በዛ መካከል ሽኩቻ አለ፣ ሽሜ አለ።
ሰላም በሂደት የሚገነባና በጽናት የሚጠበቅ መሆኑም ተነስቷል። ሰላማዊ የዲሞክራሲ ሂደትን እውን ማድረግም ጠንካራ ተቋማዊ አስተዳደርን የሚጠይቅ እንደሆነም ተጠቁሟል።
ዛሬ ውጭ ይዘን የምንመጣው ሀሳቦች በአጠቃላይ በአንድ ቀን አላመጡትም። ሃይማኖታዊ ነበሩ፣ መጡ፣ ከሃይማኖት አወጡ፣ state ን መሰረቱ እያሉ መጡ፣ ቴክኖሎጂን ጨመሩበት። ዛሬ ያሉበትን ልማት የሚለው የፖለቲካ ልማት፣ የሀገር ልማት፣ እያንዳንዱን ልማት የምናወራውን በአጠቃላይ ያመጡት በሂደት ነው። ይሄ ሲባል እንደነሱ gradual ይምጣ ማለት አይደለም። እድሉ ሲገኝ ፈጥነን እንወስዳለን። ችግሮቹን እየፈታን እንሄዳለን። ግን እነሱን ታሳቢ ሳያደርግ እዚህ የተቀመጡትን ሽምግልና ሽማግሌዎች እናቶቻችን ያላቸውን ሀገር በቀል knowledge ይዘን እንቀጥላለን የሚለውን ታሳቢ ይደረግልኝ።
ኢትዮጵያ በሂደቶች እውን የሚሆን የውስጥ ሰላሟን በማረጋገጥ ከምትገነባው ዲሞክራሲያዊ ስርዓት ጎን ለጎን ለብዝሃነቷ መሰረታዊ የሆነውን ግልጽ ሚናን የለየ እውነተኛ ፌዴራሊዝም ለሕዝቦች ሰላም በሚበጅ አካሄድ ላይ ብዙ ስራ እንደሚጠብቃትም ተነስቷል።
ክልሎችም የፌዴራል መንግስቱም በህግ የተገደበ ስልጣን አላቸው ማለት ነው። በህግ የተደነገገ ስልጣን አላቸው ማለት ነው። አንዱ በሌላው ውስጥ አለአግባብ ጣልቃ አይገባም ማለት ነው፣ በህግ ስለተደነገገ። ይሄ በጣም ወሳኝ ነገር ነው። ስለዚህ ፌዴራሊዝምን የሚከተሉ አገሮች ከጅምሩ ህግ፣ ስርዓት አበጅተው ይሄ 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 ስልጣን በማዕከላዊ መንግስት ይሰራል፣ ይሄ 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 ስራ ደግሞ በክልሎች ይሰራል፣ ይሄ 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 ስራ ደግሞ በጋራ እንሰራዋለን ብለው በህግ ደንግገው በወረቀት አስቀምጠው አጽድቀው ተስማምተው የሚገቡበት የአስተዳደር ስርዓት ማለት ነው።
በአርባ ምንጭ ከተማ በተካሄደው ስለ ኢትዮጵያ የውይይት መድረክ ኢትዮጵያ ያለፈችባቸውን ቁልፍ ታሪካዊ ሁነቶች የሚያስታውስ የፎቶግራፍ አውደ ርዕይም ተከናውኗል።